بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته። የተከበራችሁ ወንድምና እህቶች፣ حياكم الله وإياكم። إن شاء الله تعالى በተለመደው ትምህርታችን ሳምንታዊ የአድሩስ አልሙሂማ ሊዓመት ልኡማ የተሰኘው ኪታቡ ላይ እንደዚህ የምንላቸው የሱራዎቹ ተፍሲር የለም። ነገር ግን ሸኽየው የሚሉት እያንዳንዱ ሙስሊም ቢያንስ ቢያንስ እነዚህ ፋቲሓን ይዞ ከዛ በኋላ ከቁል አዑዙ ረቢ ነስ ጀምረን እስከ ኢዛ ዙልዝለት የምትለዋ ሱራ ተፍሲሯን ማወቅ፣ ትርጉሙን ማወቅ ስለሚሉ ያንን በተሻለ መጠን መተንተን ላይ ነው ያለነው ማለት ነው። ከአሁን ቀደም እንግዲህ ሱረቱ አልፋቲሓ ከሞላ ጎደል ትርጉም ዋና ያዘለችው አንዳንድ መልእክቶች አይተናል። ከዚሁ በማስከተል ደግሞ ሱረቱ አናስ እንጀምራለን ማለት ነው። ሱረቱ አናስ የመጨረሻ ሱራ ስትሆን በቁርአን ተርቲብ ላይ 114ኛ ላይ የምትገኝ ስትሆን እቺ ሱራ መክያ ናት ወይም ደግሞ መደንያ ናት በሚለው ሁኔታ ላይ ዑለማዎች የሚያወሱት ነገር አለ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እቺ ሱራና ከእሷ በፊት ያለችዋ ሱረቱ አልፈለቅ ሲወርዱላቸው ነቢያችን ዓለይሂ ሰላቱ ወሰላም ብለዋል፣ ከእነዚህ ሁለት ሱራዎች የበለጠ አልወረደልኝም ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ መድኃኒቶች፣ የባህላዊ መድኃኒቶች ይጠቀሙ ነበረ። እንደ ሐበት ሶዳ፣ በተለይ ጥቁር አዝሙድ፣ የተለያዩም የሩቅያ አይነቶች ይጠቀሙ ነበር። ነገር ግን እነዚህ ሁለት ሱራዎች ከወረዱላቸው በኋላ ግን ነቢ ስ ሰለም ሁሉም ነገር ትተው እነዚህ ሱራዎች ላይ ነበረ ትኩረት ያደረጉት ከመጥፎ ነገር ለመጠበቅ፣ መንፈሳዊ ከሆነ መጥፎ ነገርም ይሁን ስጋዊ በእነዚህ ሱራዎች ይጠበቁ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም ለመጠበቅም የሚቀሩባቸው ጊዜያት ይበዙ ነበረ። ለምሳሌ ከሶላቶች በኋላ፣ እንደዚሁም ደግሞ በአዝካር ሶባህ እና መሳ፣ በጠዋትና ማታ አዝካር ላይ፣ ከመተኘታቸው በፊት ሁለት እጃቸውን ይዘው እዛው ላይ በመቅራት ከዛም በዛ ላይ ትፍትፍ በማድረግ ሰውነታቸው ላይ ማበስ፣ እንደዚሁም ደግሞ ሲያማቸውና ህመም ሲሰማቸው እነዚህ ሱራዎች እጃቸው ላይ ቀርተው ትፍትፍ ብለው የሚያማቸው ቦታ ላይ በመዳበስ በተለያዩ መልኩ ነቢ ሰለላሁ ዐለይሂ ወሰለም በእነዚህ ሁለት ሱራዎች ይጠበቁ ነበር። ነቢያችን ብለዋል፣ ማ ተዓወዘ ሙተዓውዙን ቢሚስሊሂማ፣ አንድ በአላህ መጠበቅ የፈለገ ሰው ከነዚህ ሱራዎች በበለጠ መጠበቅ አይችልም ብለዋል። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ለዑቅበተ ብን ዓምር ረዲየላሁ ተዓላ አንሁ እንደሚሉት የሆነ ጊዜ የሆነ ተባይ ነድፎት እነዚህ ሱራዎች ብትቀራ ኑሮ አይጎዳህም ነበረ ብለውታል። ስለዚህ እነዚህ ሱራዎች ጠዋትና ማታ መቅራት፣ በማታ የቀራ ከሰዓት ከዓሱር በኋላ ያለው ሰዓት ላይ ከቀራ ሌሊቱ እንዲጠበቅ፣ እንደዚሁም ደግሞ ጠዋት የቀራቸው ደግሞ ቀኑ እንዲጠበቅ ያደርጉለታል ማለት ነው። ስለዚህ እጅግ በጣም ትልቅ የሆኑ የፈውስ መድኃኒቶች ናቸው። እንደዚሁም አንድ ሰው ጅንም ቢኖርበት ደጋግሞ እነዚህ ሱራዎች እየቀራ እጁ ላይ የጅኑ ስሜት የሚሰማበት ቦታ ላይ በመያዝ በመደጋገም ነዓም ያ ጅኑ በጣም ተጽዕኖ ያደርጉበታል፣ ያቃጥሉታል። በሂደትም ከሰውነት የሚለቅበት ሰበብም ይሆናሉ በአላህ ፍቃድ። ይሄም የሚያመላክተው እነዚህ ሱራዎች በውስጣቸው የያዙት ያዘሉት ትርጉም እጅግ በጣም ከባድ መሆኑን መገንዘብ እንችላለን። እንግዲህ ሱረቱ አናስ በውስጧ ያዘለችው ትርጉም ምንድን ነው? አናስ ነው ስሟ፣ የሱራ ስም። ናስ ማለት የሰው ልጅ ማለት ሳይሆን ጅንንም ያጠቃልላል ይላሉ ዑለማዎች። ምክንያቱም ናስ ማለት ቃሉ ነወስ ከሚል መሰረተ ቃል የተወጣና የተራባ ነው ይላሉ። ነወስ ማለት ደግሞ መንቀሳቀስ ማለት ነው። ስለዚህ የሰው ልጅ እና ጅን ደግሞ ባህሪያቸው መንቀሳቀስ፣ ከአንዱ አገር ሌላ አገር ሂዶ መኖር፣ ይሄ ባህሪያቸው ነው። ስለዚህ ናስ የሚለው ጅንም የሰው ልጅንም ያካትታል ማለት ነው። አላህ ስብሓነሁ ወተዓላም ያ አዩሃ ናስ እተቁ ረበኩም ይላል። እናንተ ሰዎች ወይ ህዝቦች ሆይ ጌታችሁን ፍሩ ሲል ሁሉንም ነው የሚመለከተው፣ የሰው ልጅም ጅንም አጋንንትም ማለት ነው። ስለዚህ እቺ ሱራ ለሁለቱም ለሰውም ለጅንም የወረደች መልእክት ናት ማለት ነው። ከዛ በመቀጠል አላህ ስብሓነሁ ወተዓላ ለሰው ልጆች በሉ ይላቸዋል። ቁል አዑዙ ቢረቢ ናስ፣ በናሶች ጌታ በሆነው እጠበቃለሁ። ብዙ ጊዜ ናስ የሚለው ሰው ሲተረጎም በሌላ ቋንቋ የሰው ልጅ ይሉታል። ነዓም፣ የሰው ልጅ ያው ጅንንም አስበን ከሆነ ጥሩ፣ አለበለዚያ ግን ጅንንም ያካትታል በአረብኛው አገላለጽ። በናሶች ጌታ እጠበቃለሁ በሉ ይለናል አላህ ስብሓነሁ ወተዓላ። አዑዙ ማለት ምን ማለት እንደሆነ አይተናል ካሁን ቀደም እስቲዓዛ ላይ። እጠበቃለሁ፣ እከለላለሁ፣ እመከታለሁ ማለት ነው። በማን? በሰዎች ጌታ። ረብ ናስ የሰዎች ጌታ ማለት ደግሞ ጌታ የሚለው ቃል ወይ ረብ የሚለው ቃል ምን ማለት እንደሆነ አይተናል ፋቲሓ ላይ። ጠባቂያቸው፣ ተንከባካቢያቸው፣ ሁኔታቸው የሚያከናውንና በእነሱ ሁኔታ ላይ የቆመ የሚያኖራቸው የሆነ ጌታ ማለት ነው። የማን? የናስ፣ የሁሉም ሰዎች ማለት ነው። ጅንም ሆነ አጋንንቶችም ሆኑ ሰዎች። በዚህ ጌታ እጠበቃለሁኝ። قل أعوذ برب الناس من شر، نعم، ملك الناس፣ በዛ በሰዎች፣ ነዓም፣ የሰዎች ንጉስ በሆነው። ስለዚህ አላህ ስብሓነሁ ወተዓላ የንጉሶች ንጉስ፣ ነዓም፣ ንጉሳችን አላህ ነው ማለት ነው። ስለዚህ እዚህ ላይ ራሱን አላህ ስብሓነሁ ወተዓላ ንጉስ መሆኑ እየገለጸልን ነው። ትክክለኛው ንጉስ አላህ ስብሓነሁ ወተዓላ ነው። ንግስናው የማያልቅ፣ መጨረሻ የሌለው፣ ገደብ የሌለው፣ ሁሉም ተቆጣጣሪ፣ ሁሉም ባለቤትነት ያለው ንጉስ አላህ ስብሓነሁ ወተዓላ መሊክ ነስ ነው። አላህ ስብሓነሁ ወተዓላ ይላል የውመል ቂያማ፣ لمن الملك اليوم لله الواحد القهار። ንግስና የማን ነው ዛሬ? ለአላህ ብቸኛው ሀያልና አሸናፊ የሆነው የእሱ ነው ይላል። ስለዚህ ባረከላሁ ፊኩም፣ አላህ ስብሓነሁ ወተዓላ የሁሉም ጌታ የሁሉም ንጉስ ነውና፣ ጌታ ከሆነ ንጉስ ከሆነ ደግሞ ሊጠብቃችሁ ቻይ ነው ማለት ነው። ሊጠብቃችሁ ቻይ ስለሆነ በሱ ተጠበቁ፣ በሱ ተከለሉ፣ በሱ ተመከቱ እያለ ነው አላህ ስብሓነሁ ወተዓላ። ከማን? ከሸይጣኖች፣ ከሰው ልጆች ሸይጣኖችም ሆነ ከጅን ሸይጣኖች በዚህ ሀያል በሆነው ጌታችሁ፣ በዚህ ንጉስ፣ የሁሉም ንጉስ የሆነ ጌታችሁን ተጠበቁ እያለ ነው አላህ ስብሓነሁ ወተዓላ። መሊክ ናስ፣ ኢላህ ናስ፣ አይ ማዕቡድ ናስ ማለት ነው። የሰዎች አምላክ በሆነው እውነተኛው አምላክ። ሰዎች ምናልባት በየቦታቸው የራሳቸው አማልክት የሚያመልኳቸው ጣዖታት፣ ሐውልታት፣ መስቀል፣ የተለያዩ ነገሮች ሊኖራቸው ይችላል። ነገር ግን እነዚህ ሁሉ የሐሰት አማልክቶች ናቸው። እውነተኛው አምላክ ግን አንድና አንድ ነው። እሱ የእውነት የሰዎች አምላክ የሆነው በሱ ተጠበቁ። እና ዑለማዎች እዚህ ላይ ሲያስታውሱን ይላሉ፣ በእነዚህ ሶስቱ አያዎች አላህ ስብሓነሁ ወተዓላ የጌትነቱ እና እንደዚሁም ደግሞ የአስማ ወሲፋት የሚለው የአላህ ተውሂድና በመሊክነት በማለቱ፣ የኡሉህያ ደግሞ እንደዚሁ ኢላሂነት በማለት የሶስቱ የተውሂድ አይነቶች እዚህ ጋር ይገልጽልናል ይላሉ። እንግዲህ በሁሉም አላህ ስብሓነሁ ወተዓላ ኃይል፣ በጌታነቱ፣ ፈጣሪነቱ፣ ሀያልነቱ፣ ቻይነቱ፣ የህዝቦች፣ የሰዎች፣ የፍጡራኖች ሁሉ ጉዳይ አከናዋኝነቱ፣ በዚህ ሁሉ፣ ይሄ ሁሉ አላህ ስብሓነሁ ቻይ በሆነው ጌታ፣ ንጉስ በሆነው፣ ሁሉም ነገር በእሱ ንግስና ስር የሆነ ማለት ነው። ሁሉም ነገር የእሱ የሆነ፣ ሙሉ ችሎታ ያለው ንጉስ፣ የማያቋርጥና ገደብ የሌለው የሆነ ንጉስ በሆነው፣ ብቸኛና ብቸኛ አምላክ በሆነው፣ ማንም ከሱ ውጭ እውነተኛ አምላክ የሌለ ከሱ በስተቀር በሆነው አምላክ ተጠበቁ። ስለዚህ የተውሂዶቹ አይነቶች ካወሳ በኋላ አውስቶ ያኔ በዚህ በሆነው አምላክ፣ ሀያል በሆነ አምላክ፣ የሁሉ የሚገባው የሆነ አምላክ ነውና ሊጠብቃችሁም ቻይ ነው። ማንም ጅኒ፣ ማንም ወሊ፣ ማንም ቀብር፣ ማንም የምታመልኩትና የምታርዱለት፣ የምታጎበድዱለት፣ የምታለቅሱለት፣ በየዛፉ በየምኑ የሄዳችሁ የምትከጅሉት ሁሉ ምንም ሊጠቅማችሁ አይችልም። ምክንያቱም ንግስናው፣ ጌትነቱ፣ አምላክነቱ ሁሉ የአላህ ነው። ስለዚህ ተጠበቁ በአላህ ብቻ እያለ ነው አላህ ስብሓነሁ ወተዓላ። ከምንድን? من شر الوسواس الخناس፣ ከዛ ሸረኛ ከሆነው ወስዋሽ፣ ሸረኛ ከሆነው ወስዋሽ ተጠበቁ። ምክንያቱም ውስወሳ ሰው ልጅ ያጠማል፣ ሰው ልጅን ያጠማል። ውስወሳ መጥፎ ሀሳብ መስጠት። ውስወሳ በሁለት አይነት መልኩ ነው የሚሆነው። አንዳንድ ጊዜ የሰው ውስወሳ ከሆነ በግልጽ አታላይ የሆኑ ቃላቶች፣ አታላይ በሆኑ ንግግሮች ያ ሰው እየመጣ እየገለጸ ሀሳቡን ሰውን በመወስወስ ከሀቅን የሚያዘንፍና ከሀቅ ነዓም ሰውን የሚያርቅ አለ፣ የሚያጠም አለ፣ ወደ ኩፍር ወደ ክህደት የሚወስድ አለ። የጅኖችና የጋኒኖች ውስወሳ ደግሞ በውስጥ ሀሳብ በመስጠት በመወስወስ ነዓም ሰዎችን አላህ የማይወደው ጎዳና ውስጥ ይጥላሉ ማለት ነው። ስለዚህ ከማንኛውም አይነት ወስዋስ በአላህ ተጠበቁ። ከማንኛውም ሸር የሆነ ወስዋስ፣ ጥሩ የሆነ ወስዋስ ከሆነ ጥሩ ነው። ጥሩ ሀሳብ ከመጣ በአንድ ሰው ሶላት ለመስገድ፣ መልካም ነገር ለመስራት፣ ዘካ ለመስጠት፣ መስጊድ ለመሄድ፣ ይሄ ወስዋስ ጥሩ ነው። ይህ አይነት ሀሳብ ውስጥ ላይ ከመነጨ ማንኛውም ወስዋስ ሸር አይደለም። ግን ምን ሸር ነው ያለው? ሸር ከሆነ ወስዋስ። አልኸናስ፣ እንደዚሁም ኸናስ ከሆነው፣ ወስዋሽ ከሆነውም ኸናስ ከሆነውም ነገር ተጠበቁ በአላህ ስብሓነሁ ወተዓላ። ማን ነው ይሄ ወስዋስና ኸናስ? ወስዋስ ማለት እንግዲህ ግልጽ ነው፣ የሚወሰውስ ማለት ነው።
ጥርጣሬዎችን፣ መጥፎ ጥርጣሬዎችን በውስጥ የሚነዛ ማለት ነው። በአንደበት ንግግርም ሆነ በሰይጣናዊ ውስጣዊ ውስወሳዎች። ወይም ደግሞ ሁለተኛው አይነት ውስወሳ ያው የሰው ሀሳብ በመስጠት ሊሆን ይችላል። ስለዚህ ከሁሉም አይነት ውስወሳ ተጠበቁ። ኸናስ ማለት ደግሞ ያ ኸይር ሲሰማ፣ ዚክር ሲሰማ፣ አዑዙ ቢላህ ሲባል የሚሸሽ ማለት ነው። ስለዚህ ወስዋስም ሸይጣን ነው፣ ኸናስም ሸይጣን ነው። ምክንያቱም ወስዋስ የሚወሰውሰው መቼ ነው? አንድ ሰው ከአላህ ዚክር ሲርቅ፣ ከአላህ ዚክር በተዳከመበት ሰዓት ያ ሸይጣን ይወሰውሳል። አንድ ሰው ደግሞ በአላህ ዚክር ጊዜው በሚያሳልፍበት ሰዓት ያ ሸይጣን ኸንስ ያደርጋል። ኸንስ ምን ማለት ነው? ይሸሻል፣ ይፈረጥጣል ማለት ነው። ስለዚህ ከዚህ ዚክር ሲባል የሚፈረጥጥ፣ ዚክር ደግሞ አንድ ሰው ከዚክር ደግሞ ሲሳነፍ የሚወሰውስ ከሆነው ሸይጣን ተጠበቁ። እንደዚህ የሚያደርጉ ሰዎች ወይ ደግሞ ማን ናቸው? ዚክር ሲደረግ የሚሸሹ፣ እንደዚሁም ደግሞ ከዚክር ሲሳነፉ ደግሞ ሰው የሚወሰውሱ ማን ናቸው ቢባል፣ من الجنة والناس፣ ከጅንም ይሁኑ ከሰዎች፣ ከሰው ልጆች፣ እንደዚሁም ሁሉም በአላህ እጠበቃለሁ ከነሱ። ስለዚህ የሰው ልጆችም ሸይጣን የሆኑ አሉ፣ ወስዋሶች የሆኑ አሉ። ከጅንም ሸይጣንና ወስዋስ የሆኑ አሉ። ከሁሉም በአላህ እጠበቃለሁኝ። ከሰዎች ልጆችም እንደዚሁ እንደ ሸይጣን መልካም ነገር ሲሰሙ የሚሸሹና ጆሯቸውን የሚደፍኑ አሉ። ልክ እንደ ሸይጣን ማለት ነው። ስለዚህ ከእንደነዚህ ሰዋዊ የሆኑ አጋኒኖችም እንደዚሁም ደግሞ ጅን የሆኑ ጋኒኖችም ወስዋሽ የሆኑ በአላህ እጠበቃለሁኝ በሉ፣ ተጠበቁም፣ በአላህም ተመኩ። አላህ ብቻ ነው ሊያድናችሁ የሚችለው። ያ ደግሞ የሚሆነው ነዓም ዚክርን በማድረግ፣ አላህን በማስታወስ፣ ነዓም አላህ ስብሓነ ወተዓላ ከጅን፣ ከሸይጣኖች፣ ከወሳውሶች ይጠብቃል ማለት ነው። እና ከዚች ሱራ የምንረዳው من شر الوسواس الخناس ከሚለው ዑለማዎች እንደሚያወሱት ይሄ ወስዋሽ የሆነ ሸይጣን ሰው ሆነ ጅን ዚክር ሲደረግ ይሸሻል። አሁን መጥፎ ሰዎች፣ ሰውን ከሀቅ ለማጥመም የሚጥሩ ሰዎች ሀቅ ሲነገራቸው መስማት አይፈልጉም፣ ይሸሻሉ ወይ ላለመስማት ጥረት ያደርጋሉ። ምክንያቱም የሸይጣን ገጸ ባህሪ ስላላቸው ማለት ነው። ስለዚህ አንድ ሰው መጠበቅ ከፈለገ ከሰውም ሆነ ከጅን ሸይጣኖች ከዚክር ጋር ሁሌ መሆን አለበት ያ ሰው ማለት ነው። ከዚክር ከራቀ ግን የሸይጣን ወጥመድ ውስጥ ይገባል ማለት ነው። ሸይጣን የሚያጠምደው እነዛ ከዚክር የሚርቁ፣ አላህን ከማስታወስ የሚርቁ እነዛን ነው እያደነ የሚማርከውና የሚያጠፋው። ስለዚህ ሐፊዘኩሙላህ እቺ ሱራ የምታስተምረን በአላህ ስብሓነ ወተዓላ መጠበቅ ስላለብን፣ አላህ ስብሓነ ወተዓላን ብቸኛ ጠባቂ እንደሆነ በመጀመሪያው ሱራዋ በሶስት ሱራ አያዎች ላይ እንደሚነግረን በሁሉም አይነት የአላህ ስብሓነ ወተዓላ ኃይል በጌትነቱም በስሙና ባህሪያቶቹ መሊክ ንጉስ እንደሆነ፣ ሁሉም ነገር ቻይና ሁሉ ነገር ባለቤት እንደሆነ ከገለጸልን በኋላ፣ እንደዚሁም ብቸኛ አምላክ እንደሆነ ከገለጸ በኋላ፣ ያ የገለጸልን ምክንያት ደግሞ እሱ ሊጠብቀን እንደሚችል በሁሉም አይነት መልኩ ማንም አምላክ እንደሌለን፣ ማንም ፊታችን አዙረን ልንሰጠውና ልንከጅለው አካል እንደሌለ፣ በሌላ ተስፋ መቁረጥ እንዳለብንና ተስፋችን በአላህ ብቻ መሆን እንዳለበት ከገለጸ በኋላ ከሰዎችም ሆነ ከጅኖች ወሳዊስ እና ሸር እንድንጠበቅ አላህ ይነግረናል ማለት ነው። ስለዚህ እቺ ሱራ እጅግ በጣም ገናና የሆነ ትልቅ የሆነ መልእክትና ሀሳብ ያዘለች ሱራ ናት። ኢንሻ አላሁ ተዓላ የዚች ሱራ ተፍሲር እዚሁ ነው የምንጨርሰው። ቀጣዩ ተፍሲራችን የሚሆነው የቁል አዑዙ ቢረቢል ፈለቅ የሱረቱል ፈለቅ ይሆናል በአላህ ፍቃድ። ጀዛኩሙላሁ ኸይር። ወሱብሓነከ አላሁመ ቢሐምዲከ ወአሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።